ጤና ይስጥልኝ። እንዴት ናችሁ? እንዴት ሰነበታችሁ? ዛሬ በተደጋጋሚ ከተለያዩ እህቶች ይሄ ጥያቄ መጥቶልኝ ነበረ። ከጓደኞቼም ጋር ስናወራ በዚህ ጉዳይ ላይ እናወራለን። እኔም በራሴ የገጠሙኝ ብዙ ነገሮች አሉና ከዛ በመነሳት ባሌ ይጠላኛል በሚል ርዕሰ ጉዳይ እናወራለን ማለት ነው። እኔ ብዙ ነገር አላወራም ዛሬ፣ ሀሳቡን ነው የማነሳው እንደተለመደው። ከዛ እንወያይበታለን። ከመወያየት ብዙ ነገር ይገኛል ብዬ ስለማምን ነው። እኔ ብቻ ይሄ ነው ይሄ ነው ብል ምንም ትርጉም አይሰጥም አይደለ? ስለዚህ እንወያይበታለን ማለት ነው። እዚህ ጋር እንደምታዩት በተለያየ ጊዜ ከትዳር ጋር የተያያዙ ቪዲዮዎችን ሰርቻለሁ። ጊዜ ካገኛችሁ ይህንም ገብታችሁ ብታዩት በጣም ደስ ይለኛል። ይሄ አሁን 29 ሺህ ሰው አካባቢ አይቶታል። አንድ ዓመት ሆኖታል ከተሰራ። እዚህም ጋር እንደዚሁ አለ። ወደታችን ብትወርዱ ብዙ ታገኛላችሁ። ከትዳር ጋር በተያያዘ የሚሸል ኦባማን ታሪክ መጽሐፍ መነሻ በማድረግም አንድ ሁለት ርዕሰ ጉዳይ ስለ ትዳር አንስቻለሁ። እዚህም ጋር ከቤት ሰራተኛ ጋር በተያያዘ የቤት ሰራተኛና ያው የቤቱ ስራ ምናምን የሚያጠቃልል ነገር ነው። እዚህ ደግሞ በትዳር ውስጥ ጣልቃ ገብነት የጓደኛ፣ የቤት ዘመድ፣ የእህት፣ የእናት እነዚህ የመሳሰሉትን ነገሮች፣ ገንዘብስ ደግሞ ምን አይነት ነገር ያመጣል የሚለውንም እንደዚሁ አይቼዋለሁ እና ብትችሉ ገብታችሁ ብታዩት በጣም ደስ ይለኛል። በተረፈ ለዛሬ ወደ አመጣሁት ርዕሰ ጉዳይ ልመለስ አይደለ። ብዙ እህቶች ይሄ ነገር ይገጥማቸዋል። አንዳንዶቹ በራሳቸው መንገድ ፈተውታል። አንዳንዶቹ የተለያዩ እርዳታዎችን ለማግኘት ሞክረው ተሳክቶላቸው ይሆናል። ምንም ነገር ሳያገኙም ደግሞ በዚሁ መንፈስ ውስጥ የተቀመጡ ደግሞ አሉ እና ለምንድን ነው ባሌ የጠላኝ? ለምንድን ነው ሚስቴ የጠላችኝ? እንግዲህ ያው እኔ ሴት ስለሆንኩ ሊሆን ይችላል የሴቶችን ነገር አበዛለሁ፣ ግን ይሄ ለወንዶችም ይሰራል። ያው ለሴት የምናወራውም አንቀጹን እየቀየሩ ለወንድ ማድረግ ነው እና ለባሎችም ይሄ ይጠቅማቸዋል ማለት ነው። ለምንድን ነው ሚስቴ የጠላችኝ? ለምንድን ነው ባሌ የጠላኝ ብለን ማየት እንችላለን ማለት ነው። እና ብዙ ጊዜ ትዳራችን ላይ ችግር ሲገጥመን የመጀመሪያው ነገር የምናደርገው ወይ በጣም የምናምናትን ጓደኛ ሄደን እንዲህ እንዲሆን እንዲህ እንዲሆን ብለን በቃ ዝርግፍ አድርገን ነው ሚስጥራችን የምንናገረው። አንዳንድ ጊዜ ቀና መካሪ ካላገኘን ደግሞ ወደ አላሰብነው መንገድ እንሄዳለን ማለት ነው። ኧረ እባክሽ ተይዋ፣ እንደዚህ ካላረገ እንደዚህ አድርጊዋ፣ ወደ ብቀላ አይነት ነገር። ስለ ቃሉ ይቅርታ፣ ግን ይሄን ካደረገ ይሄን አድርጊ፣ በቃ አይን ላጠፋ መልሶ አይን ማጥፋት አይነት ማለት ነው። የኦሪት ጊዜ የነበረውን አይነት ሕግ የምንፈጽምባቸው ብዙ ጊዜያቶች ይኖራሉ እና ጥሩ መካሪ ካገኘን ደግሞ ወደ ራሳችን እንድንመለከት ያደርጉናል። ምንድን ነው የሆነው? ምንድን ነው ያጎደልሽው? ምንድን ነው ያጎደልከው? እስኪ ራስን ተመልከት የሚሉ መካሪዎች ደግሞ እናገኛለን ማለት ነው እና የምናማክራቸውን ሰዎች መምረጥ አለብን። መጀመሪያ ደረጃ እሱን በጣም ማሰብ አለብን። ግን ከሁሉ የበለጠ ግን ማሰብ ያለብን ነገር ምንድን ነው? ለምንድን ነው የጠላኝ ስንል ወይ ደግሞ ይሄ አይነት ስሜት በውስጣችን ሲመጣ ምንድን ነው ይሄን ስሜታችን እንዲፈጠር ያደረገብን ብለን ማሰብ አለብን። ለምሳሌ ምንም ጭራሽ የማያነጋግራችሁ ሊሆን ይችላል። ከመጋባታችሁ በፊት ትነጋገሩ ነበር፣ ትጨዋወቱ ነበር። ከተጋባችሁ በኋላ ይገባል፣ ይወጣል፣ ይበላል፣ ይጠጣል፣ ይተኛል። ምንም ንግግር የላችሁም። አብራችሁ በምተኙበትም ጊዜ ያለ ንግግር ይሆናል ማለት ነው እና ይሄ ደግሞ ብዙ ጊዜ ለሴቶች ስሜት በጣም ይጎዳል። ሴቶች ከንግግር ጋር የተያያዘ ስለሆነ ነገራችን በሙሉ ከመነጋገር ስሜትን ከመግለጽ ጋር በጣም የተገናኘ ነው። በእርግጥ ወንዶች የኛን ያህል የመግለጽ ችሎታ የላቸውም ይባላል፣ ግን ይገልጻሉ ደግሞ በራሳቸው መንገድ ይገልጻሉ እና ያ ግንኙነት ያ መነጋገሩ ሲጠፋ በሚስት ዘንድ መጠላቷ ይሰማታል ማለት ነው። በቃ ጠልቶኛል፣ አይፈልገኝም፣ እንደ ድሮ አያነጋግረኝም፣ እንደ ድሮ ስልክ አይደውልልኝም፣ አብረን አንበላም፣ አብረን አንጠጣም፣ ይሰድበኛል፣ ይገላምጠኛል፣ ይመታኛል። በተለይ በጣም ሊያስጨንቀን የሚገባው ነገሮች እያደጉ ይመጡና መፍታት የማንችልበት ደረጃ ላይ ደርሳል፣ ወይም ደግሞ አደጋ የሚያደርስ ይሆናል ለሁለቱም ወገን ማለት ነው፣ ለባልም ለሚስትም፣ እንደገና ደግሞ ለሶስተኛው ወገን በእኛ ፈቃድ ለመጡት ለልጆቻችን በጣም ትልቅ ችግር የሚያደርስ ይሆናል ማለት ነው። ስለዚህ ባሌ ጠልቶኛል ብለን ስናስብ የዚህ አይነት ስሜት ያለብን እህቶች ምን ማድረግ ነው ያለብን የሚሉትን ሶስት ነጥቦች ለእናንተ ላቅርብላችሁና ከዛ በዚህ ሶስት ነጥብ መነሻነት ራሳችሁን ትገመግማላችሁ ማለት ነው። ቁጭ ብላችሁ ማየት አለባችሁ። ወደ ሰው እኔ በጣም በራሴም ልምድ ያየሁት ነገር ምንድን ነው፣ ወደ ሰው ከመሮጥ፣ ሰው እንዲያማክረን ከመሮጥ አስቀድሞ መጀመሪያ ራሳችን ራሳችን መፈተሽ አለብን። ከዛ ቀጥሎ ደግሞ እንደዚህ አይነት መጽሐፎች ካሏችሁ ሌሎች መጽሐፎችንም share አደርጋችኋለሁ። አጋጣሚ ሁለቱ አጠገቤ ነበሩና መጽሐፎችን ማገላበጥ፣ ምንድን ነው መጽሐፍ የሚለው ስለ ትዳር የሚለውን ነገር በጣም ማገላበጥ ያስፈልጋል። እግዚአብሔር ምን ይላል?
በመንፈሳዊ ዓለም ያሉትን ነገሮች ብዙ ጊዜ የሳይንሱ ነገር በጣም ስለዋጠን መፍትሄ ብለን የምናስበው ሳይንሱ ላይ ያለውን ነገር ብቻ ነው። እና ምንድን ነው በእግዚአብሔር ዘንድ ምንድን ነው የጋብቻ ዓላማ? ምንስ ነው ደግሞ ማድረግ ያለብን? አንዳችን ለአንዳችን፣ ባል ለሚስቱ፣ ሚስት ለባሏ ምን ማድረግ አለባት የሚሉትን ነገሮች ከመጽሐፍ ማግኘት ደግሞ የበለጠ ይሆናል። ቀላሉን ነገር አታካብድ በጣም የተመቸኝ መጽሐፍ ነው። አንብቤ አልጨረስኩትም፣ ግን ርዕሱ ራሱ የሚነግረን ነገር አለ ከዚህ ከትዳር ጋር በተያያዘ። እና ምንድን ነው የሚነግረን? በጣም የብዙ ሰዎች ትዳርን ቁጭ ብለን ማየት ብንችል በጣም ተራ በሆነ ነገር ነው የሚጣሉት፣ የሚለያዩት፣ ትዳር የሚፈርሰው በጣም ተራ ነገር በሆነ ጉዳይ ማለት ነው። ይሄ ሁሉ ደግሞ የሆነው መነጋገር ባለመቻላችን ነው። በብዙ መልእክቶቼ ላይ እንደው የምትከታተሉኝ ታስታውሳላችሁ። እያንዳንዱ ነገሮቼ ላይ መነጋገር በጣም ቁልፍ ነው ብዬ ነው የማስበው እና ትዳርም ላይ መነጋገር በጣም መሰረታዊ ነገር ነው። ስለዚህ ምን እንላለን? ሶስት ነገር በጣም መሰረታዊ ነገር እንድታነሱልኝ ፈልገው፣ ከቻላችሁ ወረቀት አጠገባችሁ ቢኖር አዘጋጅታችሁ ብትጽፉ በጣም ደስ ይለኛል። የመጀመሪያው ነገር በሁለት እንከፍለዋለን። አንደኛው ችግር ትዳራችን ውስጥ ሲገጥመን ራሳችንን መመልከት ነው። የመጀመሪያው ነገር ራስን መመልከት ነው። ከዛ ወረቀታችሁን አውጡ፣ እስክሪብቶቻችሁን ያዙ። ትንሽ ደቂቃ ልስጣችሁ ወይስ ሰከንድ? Pause አድርጋችሁ መቼም ወረቀትና እስክሪብቶ እንደምታዘጋጁ ተስፋ አደርጋለሁ። በተቻላችሁ መጠን ደግሞ ልምዳችሁን ብታካፍሉኝም ደስ ይለኛል፣ ለእኔም ስለሚጠቅመኝ። በነገራችን ላይ እኔም አብሬ ነው የምማረው በዚህ ጉዳይ እና ራስን መመልከት ነው። እና ራስን መመልከት አንደኛው ነው። በዚህ ርዕስ ስር ምን ብለን እንጽፋለን? ለምን ብለን እንጠይቃለን። ለምን ባሌ ጠላኝ? ለምን? ምን ተፈጠረ? ምን አዲስ ነገር ተፈጠረ? መቼ ነው ይሄ ነገር የተፈጠረው? ከመቼ ጀምሮ ነው ይሄ አይነት ስሜት የመጣው ወይም ደግሞ እንደ ጠላኝ ያወቅኩት የሚለውን ነገር መጻፍ ያስፈልጋል። ሁለተኛው ከጋብቻ በፊት ምን አይነት ሰው ነበርኩ? ከጋብቻ በኋላስ ምን አይነት ሰው ሆንኩኝ? ራሳችንን የምናይበት ማለት ነው። አንዳንድ ጊዜ አይታወቀንም፣ እኛ ስንለወጥ ራሱ አይታወቀንም። ድሮ የነበርነው ነገር የነበረችው ሴት ከትዳር በኋላ ቀስ እያለች ስትለወጥ ለሚመለከታት ነው እንጂ ለባለቤቱ አይታወቅም፣ ለራሳችን አይታወቀንም። ስለዚህ ምንድን ነው የተለወጥኩት ነገር፣ የቱ ጋር ነው የተለወጥኩት ነገር ብላችሁ ከጋብቻ በፊት ምን አይነት ሰው እንደነበራችሁ፣ ከጋብቻ በኋላ ምን አይነት እንደሆናችሁ ጻፉ ማለት ነው። ሶስተኛው ስለ ባሌ ምን አይነት ስሜት አለኝ? ቀድሞ የነበረኝ ለባሌ የነበረኝ ስሜት አሁን አለ ወይ? እወደዋለሁ ወይ? ጥሩ ስሜት ይሰማኛል ወይ ለሱ? ቤት ውስጥ ሲመጣ ሰላም ይሰማኛል ወይ? ከቤት ሲወጣ ደስታ ይሰማኛል ወይ? ወይስ ቤት ውስጥ ሲቀመጥ ደስ ይለኛል? ሲያናግረኝ ደስ ይለኛል ወይስ ዝም ሲለኝ ዝም እንዲለኝ እፈልጋለሁ? እነዚህን የመሳሰሉት ጥያቄዎች እያነሳችሁ ስለ ባላችሁ ያላችሁን ስሜት ትጽፋላችሁ። ሶስት ጥያቄዎች ናቸው። በደንብ ግን አይምሯችሁን በቃ ውስጣችሁ ያለውን ነገር ውጥት አድርጋችሁ ጻፉበት። ይሄንን ጥያቄ ደግሞ መልሳችሁ ለባላችሁ ትጠይቁታላችሁ። ለራሱ ሳይሆን እናንተ ናችሁ ይሄንን የምትጽፉት ማለት ነው። ስለ ባላችሁ ይሄንን ጥያቄ ትመልሳላችሁ። ለምን እንዲህ ሆነ? የራሳችሁን ምክንያት ምንድን ነው እንዲህ ሊያደርገው የቻለው? በስራው ምክንያት ነው? በቤተሰቡ በቤተ ዘመድ ጉዳይ የተፈጠረ ነገር አለ? ከጓደኞቹ ጋር የተፈጠረ ነገር አለ? አዲስ የለመደው ነገር አለ? የጎደለበት ነገር አለ? ቤት ውስጥ ያገኙ የነበረው አሁን ያጣው ነገር አለ? ለምን እንደዚህ ሆነ ብላችሁ ትጽፋላችሁ ማለት ነው። ሁለተኛ ከጋብቻ በፊት ይሄ ባላችሁ የምትወዱት አብራችሁ ህይወት ዘመናችሁ ታሳልፉለት የመረጣችሁ ሰው ምን አይነት ሰው ነበረ? አሁን ምን ሆነ? እንዴት ሆነ? ትዳር ከመሰረታችሁ በኋላ እንዳሰባችሁት ሆኖ አግኝታችሁታል ወይ? ተለውጧል ወይ? እሱንም ትጽፋላችሁ። ሶስተኛው ባልሽ ስላንቺ ምን አይነት ስሜት ይሰማዋል? የሚወድሽ ይመስልሻል? የሚጠላሽ ይመስልሻል? ምን ይመስልሻል? እሱንም እንደዛ ማለት ነው። ይወደኛል ግን ሊያናግረኝ አይፈልግም፣ ወይ ደግሞ አይወደኝም፣ እንዳሰብኩትም ጠልቶኛል፣ እንዲህ ነው የጠላኝም ደግሞ ለዚህ ነው። ይሄ ዘርዘር አድርጋችሁ ስለ አንቺ ምን ይሰማዋል? በቃ አትረባም ብሎ ያስባል። ምንም ከሰው የተሻለች አይደለችም፣ ከሌሎች ሴቶች ታንሳለች ብሎ ያስባል። ወይ አታምርም ብሎ ያስባል። ወይ በጣም ወፍራለች ብሎ ያስባል። ወይ በጣም ከሳች ብሎ ያስባል። ምን ያስባል ባሌ ስለኔ የሚለውን ነገር ጻፉ ማለት ነው። ስለዚህ በሁለት ክፍል ይከፈላል። አንደኛው ራስን መመልከት፣ ይቅርታ፣ ራስን መመልከት ነው። ሁለተኛው ደግሞ ስለ ባል በእናንተ አይን ባላችሁ ምን ያስባል ወይም ደግሞ ምን አይነት ሰው ነበር የሚለውን በእናንተ አይን ትጽፋላችሁ። ከዛ የመጨረሻው ነገር ግን በጣም ወሳኙ ነገር መንገድ ፈልጋችሁ ከባላችሁ ጋር ተነጋገሩ። ብዙ ጊዜ ላናግር እፈልጋለሁ ስንል እኛ ምንድነው ባሎች የሚያስቡ ልጨቀጭቀኝ መጣች እንግዲህ ብለው ነው የሚያስቡትና ከዛ እንደዛ እንዳይሆን አድርጋችሁ ለማናገር ሞክሩ። ከ10 ደቂቃ እንዳይበልጥ ፈልጌ ነበር። ይሄ ቪዲዮ ከ10 ደቂቃ በልጧል። አንዲት ነገር አነብላችሁና አቆማለሁ። ከዛ ደግሞ ይህን ርዕሰ ጉዳይ እያነሳን እንቀጥላለን። መቼም አያልቅም አይደለ ይሄ ጉዳይ። ይህ መጽሐፍ ኦርቶዶክሳዊ ጋብቻና የልጆች አስተዳደግ ይላል። ሶስተኛ እትም፣ የመጀመሪያው ክፍል አንዱ ማለት ነው። በቀሲስ ይግዛው መኮንን የተጻፈ ነው። ስለ መልካም ትዳር በሚለው ርዕስ ስር እችን ላካፍላችሁ ፈለግኩ። ምን ይላል? ይህንንም ቅዱስ ጴጥሮስ በቁጣችሁ ፀሐይ አይግባ ኤፌሶን 4:26 እንዳለው ሳይውል ሳያድር ወዲያው ተመካክሮ እልባት መስጠት ያስፈልጋል። ታዲያ በዚህ ወቅት ትዕግስት በጣም አስፈላጊ ነው። የተነሳ ጭቅጭቅ እንኳን ቢኖር ትዕግስትን በተላበሰ መልኩ እልባት መስጠት አስፈላጊ ነው ይላል። ስለዚህ ይሄ ለወንዱ ወይ ለሴቷ ብቻ አይደለም፣ ለሁላችንም ነው። በተለይ በእግዚአብሔር መንገድ መሄድ ለምንፈልግ ሰው ለሁላችንም ይሰራልና በምንነጋገርበት ጊዜ ልታናግሩት ወይም ባላችሁ ልታናግሩ በምትፈልጉበት ጊዜ የሚያናድድ ነገር ሊናገራችሁ ይችላል። እኛ ደግሞ ስሜታውያን ነን። ቶሎ በትንሽ ነገር ቱግ ነው የምንለው፣ እንናደዳለን። እና ያን ስሜታችንን ተቆጣጥረን የምንፈልገውን ዓላማ ለማሳካት ማናገር አለባችሁ ማለት ነው። ካናገራችሁ በኋላስ ውጤት ካልመጣ ምን ማድረግ አለባችሁ? እሱን ደግሞ እንቀጥላለን። አስተያየት መስጫው ላይ እንግዲህ እንደተለመደው አስተያየታችሁን ስጡኝ፣ እንወያይበት። በተቻላችሁ መጠን ይህንን መልእክት share አድርጉት። Subscribe በማድረግም ምቹ ቤት እንድታሳድጓትና ጥሩ የቤተሰብ ቻናል እንዲሆን፣ ጥሩ የመወያያ መድረክ እንዲፈጠርልን ጥረት እንድታደርጉ በእግዚአብሔር ስም ጠይቃችኋለሁ። እግዚአብሔር ይስጥልኝ። ሁላችሁም በያላችሁበት ሰላም ዋሉ።